ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ፣ ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 19፣ ጁወይሪያ ቢንት አልሐሪስ ረዲየላሁ ዐንሃ። ሙስሊሞች በኑ ሙስጠሊቅን ባሸነፉ ጊዜ በጦር ምርኮኛነት የተያዘች ነች። ሙሉ ስሟ ጁወይሪያ ቢንት አልሐሪስ ኢብን አቡ ዲራር ኢብን ለቤብ አልኹዛዒያ ይባላል። ጁወይሪያ ከጎሳዋ መሳፍንት ወገን የምትወለድና ቆንጆ ሴት ስትሆን በሙስሊሞች እጅ ስትገባ የ20 ዓመት ለግላጋ ወጣት ነበረች። ከጦርነቱ ማለቅ በኋላ ምርኮ ለተዋጊዎች ሲከፋፈል ጁወይሪያ ለሳቢት ኢብን ቀይስ አሸምስ ወይም ላጎቱ ልጅ ነበር የደረሰችው። ጁወይሪያ ከዚህ የባርነት ሁኔታ ለመውጣት በማሰብ ከሳቢት ኢብን ቀይስ ጋር በመደራደር ገንዘብ ከፍላ ነፃ ለመውጣት ተስማማች። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይረዷት ዘንድ ሁኔታውን ገለጸችላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የእርሷ ችግር በመገንዘባቸው እንዲህ አሏት፣ ከዚህ የተሻለ ምርጫ ባቀርብልሽ አትቀበዩምን? እርሷን በጉጉት ምንድን ነው እርሱ የአላህ መልእክተኛ በማለት ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም የእርሷን ችግር በመገንዘባቸው እንዲህ አሏት፣ ከዚህ የተሻለ ምርጫ ባቀርብልሽ አትቀበዩምን? እርሷን በጉጉት ምንድን ነው እርሱ የአላህ መልእክተኛ በማለት ጠየቀቻቸው። እርሳቸውም እንዲህ አሏት፣ እኔ ነፃ እንድትሆኚ ክፍያውን እፈጽማለሁ፣ ከዚያም አገባሻለሁ። በዚህ አባባል ጁወይሪያ በጣም ስለተደሰተች የሰማችውን ማመን አልቻለችም ነበር። እናም ያለማቅማማት በሐሳቡ ተስማማች። ነቢዩም ሰለላሁ ዐለይሂ ወሰለም መልካም ነው አሉ። አዒሻ ረዲየላሁ ዐንሃ እንዲህ ትላለች። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጁወይሪያ ቢንት አልሐሪስ ኢብን አቡ ዲራርን ማግባታቸውን ሰዎች አወቁ። ከዚያም ከጁወይሪያ ጎሳ ጋር በጋብቻ መተሳሰራቸውን ሰዎች ስለተገነዘቡ በባርነት የያዟቸውን የጎሳውን አባላት ሁሉ በነፃ አሰናበቷቸው። በዚህ ልክ የሌለው ደግነት በመቶዎች የሚቆጠሩ የበኑ ሙስጠሊቅ ቤተሰቦች ነፃ ተደረጉ። እኔ እንደ ጁወይሪያ ያለች ጎሳዋን የጠቀመችና በጎሳዋ ሕዝቦች ላይ በረከት እንዲወርድ ምክንያት የሆነች ሴት ፈጽሞ አላውቅም። የምዕመናን እናት አዒሻ ረዲየላሁ ዐንሃ ጨምራ ስትናገር እንዲህ ብላለች። ጁወይሪያ ማራኪ መልክ ያላት ሴት ስትሆን የተመለከታትን ሁሉ ጨምድዶ የሚይዝና የሚስብ አንዳች መስህብ ተጎናጽፋለች። ለመጀመሪያ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተዋውላ ነፃ ከተደረገች በኋላ ወደ ቤታቸው ስትመጣ በራፌ ላይ ሆኜ ስመለከታት የተሰማኝ የቅናት መንፈስ በሰውነቴ ውስጥ እያደገ ሲሄድ አዳምጥ ነበር። ይህንንም ሁኔታዬን እንደተገነዘብኩ ነቢዩም ሰለላሁ ዐለይሂ ወሰለም እንደሚያውቁብኝ ገመትኩኝ። ከዚያ በኋላ የበኑ ሙስጠሊቋ ሙሽራ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ገብታ ባለቤታቸው ሆነች። መጀመሪያ ላይ በራ የሚል ስም የነበራት ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ጁወይሪያ በማለት አዲስ ስም ያወጡላት። ወጣት ልጃገረድ፣ ቆንጆ እንደማለት ነው።
ኢብን ሐጀር አልኢሳባ በተሰኘው መጽሐፋቸው እንደተናገሩት ጆይሪያ እውነተኛ አማኝ ነበረች። አንድ ጊዜ አባቷ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት የልጁን በእርሳቸው ቁጥጥር ስር መዋል በመናገር ሲያማርር ተደመጠም። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እባክህ ራሷ ስላለችበት ሁኔታ እንድትናገር እድል ልትሰጣት አትፈቅድምን? እርሱም እሺ ትናገር አለም። እርሷም እኔ አላህንና መልእክተኛውን መርጫለሁ አለች። በኢብን ሂሻም ዘገባ መሰረት ደግሞ አባቷ አልሐሪስ፣ ሁለት ወንድሞቿና ከበኑ ሙስጠሊቅ ጎሳ የሆኑ ብዙ ሰዎች በዚህ አጋጣሚ ኢስላምን ተቀብለዋል። ይህም አላህ ከአንድ በላይ በማግባት ሰበብ ያስገኘው በረከት ነበር። ጁወይሪያ ጥሩ አማኝ እንደሆነችና እምነቷ ላይ እንደ ጸናች ከኖረች በኋላ በ50 ወይም 56 ዓመተ ሂጅራ ከዚህ ዓለም በሞት ተለይታለች። ለጎሳዋ አባላት ብዙ በረከቶችን ያስገኘችላቸው ያች ወይዘሮ የምዕመናን እናት የመሆንን ጸጋ ለመጎናጸፍም በቅታለች። አላህ ሱብሓነሁ ወተዓላ መልካም ስራዋን ይውደድላት ይቀበላትም። ይቀጥላል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ፣ ይህ ምርጧ ሴት።